ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ዘፈንና ዘመን። አበሻው የሙዚቃ ንጉሥ ብርሃኑ ገበየው እንደጻፈው።
ትንፋሼ ተቀርጾ ይቀመጥ ማልቀሻ፣ ይህ ነው የሞትኩለት የኔ ማስታወሻ።
ውበቷን ሳሞግስ የለምለም አገሬን፣ ማንም አይዘነጋው በጩኸት መኖሬን። ዜማን ጉርጉሮዬ የግሌ ቅላጼ፣ ተቀርጾ ይቀመጥ ታሪኬ ነው ድምፄ። ድምፃዊ ዘፋኝ ነኝ አንጎራጉራለሁ፣ ይኸው ነው ታሪኬ፣ ሌላ ምን አውቃለሁ? የእኔ ማስታወሻ ከአስርተ ዓመታት በፊት ጥላሁን ገሰሰ ያዜማው ሥራ ነው። ስለ ራስ እውነት መናገር የሚያስቸግር ቢሆንም ጥላሁን ታሪኬ ያለውን ግብሩንና ሙያውን፣ ተሰጥኦውን፣ ችሎታውን ሳያጋንን አስቀምጦታል። ከማንኛዎቹም ዘመነኞቹ ከከያንያኑ ባላነሰ እውነትም የሀገሩን ውበት አሞግሷል። ዜማ እንጉርጉሮው የራሱና ብቸኛ የሆነ የድምፅ ቅላጼ ስለመኖሩም ለባለሙያነቱም እንደዚያው። እነዚህ ስለ እርሱ ከሚባሉት በጣም ጥቂቶቹ ናቸው። ሌላም ሌላም ማለት ይቻላል ስለ ጥላሁን ገሰሰ። ይህ ከባለቤቱ ያወቀ አያስብልም። በኢትዮጵያ የሙዚቃ መድረክ ላይ የጥላሁንን ያክል ረጅም ዕድሜ የቆየ ድምፃዊ አለ ማለት ይከብዳል። ጥላሁን ገሰሰ የዕድሜውን አብዛኛውን ያክል በመድረክ ላይ ኖረዋል። ከግማሽ ምዕተ ዓመት በላይ እንደማለት ነው። እነዚህ ዓመታት የአንድ መካከለኛ ሰው ወይም የአንድ ጎልማሳ ዕድሜ ያክል ናቸው። የጊዜው ርዝማኔ ብቻም አይደለም። ይህን ያክል ረጅም ዘመን የመድረክ ንጉሥ ሆኖ ቆይቷል። ይህም ሌላው አስገራሚ ጉዳይ ነው።
ድምፃዊ ዘፋኝ ነኝ፣ አንጎራጉራለሁ፣ ይኸው ነው ታሪኬ፣ ሌላ ምን አውቃለሁ? ይቀመጥ ትንፋሼ ለቀሪው ወዳጄ፣ ስጮህ ትዝ ቢለው ሰላም ያለው ልጄ።
ጥላሁን የተጫወታቸው ዜማዎች እጅግ ብዙ ከመሆናቸው የተነሳ ራሱም ሙሉ ለሙሉ አያውቃቸውም። እርሱ መጫወት በጀመረበት ዘመን የቴፕ ቴክኖሎጂ አልነበረምና ብዙዎቹ ዜማዎቹ የተቀዱት በሸክላ ወይም በሪል ነበረ። አንዳንዶቹም በቀጥታ በመድረክ የቀረቡ በመሆናቸው ሳይቀረጹ ሊቀሩ ይችላሉ። የተቀረጹት ዜማዎች ግን የጥላሁን ብቻ ሳይሆን የወገንና የሀገር ሀብት ናቸው። የጥላሁን ዜማዎች ለዘመን የተዘፈኑ ናቸው። ማለት በአንድ ሰሞን ተሰምተው የሚሰለቹ ሳይሆኑ እየሰነበቱ በሄዱ ቁጥር የሚጥሙ፣ እየከረሙ በሄዱ ቁጥር የሚያማልሉ ናቸው። ስለዚህም ጥላሁን ላለፈውም ለሚመጣውም ዘመን የሚጫወት ከያኒ ነው ማለት ይቻላል። ለአብነት ያክል ይህኛውን እናንሳ። ሩቅ ምስራቅ ሳለው ጃፓኗን ወድጄ፣ ትዝ ትለኛለች በፍቅሯ ነድጄ። የወይን ዘለላ አበባ የመሰለች፣ ውበቷ ግሩም ነው ሲያዩዋት ታፈዛለች። በመርከብ ሽርሽር ለሷ የሚስማማ፣ ራቷ ቶኪዮ ምሳዋ ዮኮሃማ። ኮሪያ መዝመቴን በጣም እወደዋለሁ፣ ጣፋጭ ትዝታ አለኝ ሩቅ ምስራቅ ሳለሁ።
ሩቅ ምስራቅ ሳለ ጃፓኗን ወድጄ፣ ትዝ ትለኛለች በፍቅሯ ነድጄ። ሩቅ ምስራቅ ሳለ ጃፓኗን ወድጄ፣ ዝም ትለኛለች በፍቅሯ ነድጄ።
ይህ ከጥላሁን ዜማዎች ሁሉ ለየት ያለ ነው። የልዩነቱን መንስኤ በሁለት መክፈል ይቻላል። አንደኛ የግጥሙ ምናበ ሰፊነት ነው። ምናበ ሰፊነቱን ገለታ ጥላሁን ብቻውን ላይወስደው ይችላል። ገጣሚውን ሻምበል አፈወርቅ ዮሐንስን እዚህ ጋር መጥቀሱ ተገቢ ነው። ጥቂት የማይባሉት የጥላሁን ዜማዎች በእኚህ ባለቅኔ ተርጓሚና ደራሲ የተጻፉ ናቸው። ሆኖም ግን ግጥሙን ሕያው አድርጎ ያቆየው በሰፊው እጅ ጥላሁን ነው። ስለዚህም አድማጮቹ ከጠባብ ሰፈራችን ውቅያኖስን አቋርጠን ሩቅ ምስራቅ ድረስ እንድንንሳፈፍ ያደርገናል። ይህ በሁላችንም ላይ የሚያሳድረው ተጽዕኖ ነው። ተጽዕኖ በአንድ ፈርጁ ዛሬ በሽምግልና ዘመን ላሉት የኮሪያ ዘማች ክብር ዘበኞች የተለየና የላቀ ትርጉም፣ ናፍቆትና ትዝታ ሊሰጥ ይችላል። ቀጥተኛ ገጠመኝ አላቸው። ሌላም ሩቅ ምስራቅን ለማናውቀው ከፊልም፣ ከጂኦግራፊና ከታሪክ ገጠመኞቻችን ተሻርኮ ጃፓናዊቷን ውብ እንድናስብ ያደርገናል። ሰመመናዊ ጉጉትና የማየት ተስፋ ያጭርብናል። ይህን ለማድረግ መቻልም ታላቅ ኪነ ጥበባዊ ምትሃት ነው። ይህንን ጥላሁን ገሰሰ አድርጓልም።
በመርከብ ሽርሽር መጓዝ የለመደች የጃፓንን ሽቅጥ በፊተላ ሄደች፣ በፊተላ ሄደች። ማክበር ልማዷ ነው እናትና አባቷ በፍቅር ታንጿል እዩት ሰውነቷ።
ሁለተኛው የዜማው ቃና መለየት ነው። ጥላሁን በዚህ ዘፈኑ ያወጣው የድምፅ ቃና ከምናውቀው ከለመድነው ኢትዮጵያዊኛ በብዙ ይለያል። ምናልባትም ከጃፓን የሙዚቃ ስልት ለመስመር ይቃጣዋል። ይህ ደግሞ በብዙም የእሱ ግላዊ ተሰጥኦ፣ በአጋርነቱ ደግሞ የዜማው ደራሲ ብቃት ነው። ስለዚህም ሩቅ ምስራቅ ሳለሁ በቋንቋችን የተዘፈነ፣ በቋንቋችን የተገጠመ የሩቅ ምስራቅ ዜማ ነው ቢባል ማጋነን አይሆንም። ሩቅ ምስራቅ ሳለሁ ከዚህም በስተቀር ሌላ ፋይዳ አያጣም። የታሪክ መታሰቢያ ጥበባዊ ቅርስ ነው። ይህ ዜማ በኮሪያ ዘመቻ ላይ በተካፈሉ ኢትዮጵያዊ ዘማቾች ሕይወት ዙሪያ ከተሰሩ ጥቂት የኪነ ጥበብ ሥራዎች በስሪት የሚታወቅና ሕያው ነው።
በመርከብ ሽርሽር ለሷ የሚስማማ እራቷ ቶኪዮ፣ ምሳዋ ዮኮሃማ፣ ምሳዋ ዮኮሃማ፣ ኮሪያ መዝመቴ በጣም ወደዋለው፣ ጣፋጭ ፍቅር ቀመስኩ ሩቅ ምስራቅ ሳለሁ።
የጥላሁን ሌላው ልዩነት የሚነቃው ከዜማዎቹ ሁለንተናዊነት ወይም universality ነው። ጥላሁን ገሰሰ ያልዘፈነበት ርዕሰ ነገር አለ ማለት ያዳግታል። ስለ ፍቅር፣ ስለ ሐዘን፣ ስለ ማጣት፣ ስለ ማግኘት፣ ስለ ብቸኝነት፣ ስለ ሞት፣ ስለ ወቅት፣ ስለ እውነት፣ ስለ ሀብት፣ ስለ ረሃብ፣ ስለ ጥማት ዝርዝሩ ያታክታል። ያልዘፈነለት ርዕሰ ነገር አለ ማለት አይቻልም። በአጭሩ ስለ ሕይወት ዘፍኗል ማለት ይቻላል። ሕይወት ሁሉንም ታጠቃልላለችና ይህ ደግሞ የእርሱ ብቸኛ ባህሪ ነው። ወደድኩሽ፣ አበድኩልሽ ወይም ከዳሽኝ፣ ሞትኩልሽ የሚሉ አህዳዊ ጭብጥ ወይም monotheme ዜማዎች በነገሱበት አገር የእርሱ በሁለንተናዊ ጭብጥ ማሸብረቅ ገኖ የሚወጣ መለዮ ነው። ሳይሰለች የሦስት ትውልድ ዕድሜ በመድረክ እንዲነግስ ያደረገው ጠንካራ ጎኑ አንድ ገጽታም ነው ማለት ይቻላል። ይህን ማለት ግን ጥላሁን ስለ ፍቅር ብዙም አልዘፈንም ወደሚል ማጠቃለያ የሚያመራ አይደለም። በፍጹም። እንዲያው የርዕሰ ነገር ምርጫው ምጥነት ወይም ምጣኔ proportion የተጠበቀ ነው ለማለት እንጂ ጥላሁን ስለ ፍቅር ብዙ ብዙ ዘፍኗል። ለዚያውም የማይሞቱና የማይሰለቹ ዘለዓለማዊ ዜማዎች።
ከማጋነን ይልቅ በእውነታ፣ ከማሞካሸት ይልቅ በቀጥታ ላይ የተጫወታቸው ታላላቅ ዜማዎቹ የስሙ መጠሪያ ናቸው። ከእነዚህ መካከል የፍቅርን ኃያልነት፣ ታላቅነት፣ አስፈላጊነትና መሠረታዊነት አግዝፎ ያሳየበትን አንድ ተወዳጅ ዜማውን ማስታወስ ይቻላል። ያለ ምግብ ብኖር ፈጽሞ አይርበኝም፣ አግኝቼ አንቺን ብሞት ቅር እንኳ አይለኝም። ሁልጊዜ ብበላ ብጠጣ ምንድን ነው? በእህል ብቻ አልኖርም፣ ሕይወቴ ፍቅር ነው። እንዳንበሳ ሆድን መች ይመለከቷል? ሰው ፍቅር ካገኘ ምግብማ ሞልቷል። ምግብማ ሞልቶ መቼ አምላክ ነሳኝ? የፍቅር ራብ ነው እንዲህ ያከሳኝ።
ምግብማ ሞልቷል አምላክ ማይነሳኝ፣ የፍቅር ረሃብ ነው እንዲህ ያከሳኝ። ሁልጊዜ በላለሁ ሆዴ መች ጎደለ፣ ፍቅራችን ብቻ ነው ያልተደላደለ። እንደ እንስሳ ሁሉም መች ይመለከታል፣ መች ይመለከታል ሰው ፍቅርን ካገኘ ምግብማ ሞልቷል።
ከዚህም በስተቀር ከዜማዎቹ ላቅ ያለ ተወዳጅነት ያላቸው የዘንባባ ማርነሽ፣ መለያየት ሞት ነው፣ ተማሪ ነኝ፣ አንቺ እንደምትወጀኝ፣ አይኔ ሁልጊዜ፣ እንጉዳዬ ነሽ፣ ፍቅር ምን አይነት ነው፣ አንቺን ክፉ አይንካሽ፣ ሌሎችም እኒህንና የመሳሰሉት በፍቅር ላይ የተጠነጠኑ ዜማዎች ናቸው። ዳሩ ግን የግጥማቸው አሰነኛኘትና መልእክታቸው ሸጋ በመሆኑ ከሰሞነኝነት ይልቅ ዘመን አቋርጠው የመደመጥ ለዛቸው ከፍተኛ ነው።
በአካል ሳይፈተን በአካል ሳይነካ የማን ምንነቱ ግብሩ ሳይለካ እርግጥ በተፈጥሮ በወል ስም ይጠራል። በቁም ነገር መድረክ ሰው ከሰው ይለያል። ሰው ከሰው ይለያል። ሰው ከሰው ይለያል። ስንታየሁ ስንት ሰው ያሉ የነበሩ ለመልካም ስራ እንጂ ለራት የማይኖሩ ከመቃብር በላይ ከታሪክ ነባሪ ስንታየው ትልቅ ሰው ስንታየሁ መሰሪ፣ አዎ ስንታየው መሰሪ፣ ስንታየው መሰሪ። በአካል ሳይፈተን በአካል ሳይነካ የማን ምንነቱ ግብሩ ሳይለካ እርግጥ በተፈጥሮ በወል ሰው ከሰው ይለያል። ሰው ከሰው ይለያል። ሰው ከሰው ይለያል። በሐዘን በደስታ በሳት ተመርምሮ ካላየሁት በቀር ካላየኝ አንጥሮ ቃል ገባሁ ለራሴ በራሴ ላይ ልፍረድ ሰው ብዬ ላላምን ሰው ብዬ ሰው ላልወድ ሰው ብዬ ሰው ላልወድ አዎ ሰው ብዬ ሰው ላልወድ ሰው ብዬ ሰው ላልወድ። የቤት የአደባባይ የማንነቱ ሰው ቁም ነገሩ እንጂ ገላጭ መስታወቱ የወል ስሙ ጥሪ ወይ አንተ ወይ አንቱ አይሆንም መለኪያው ለሰው ሰውነቱ። አዎ ለሰው ሰውነቱ ለሰው ሰውነቱ ለሰው ሰውነቱ ለሰው ሰውነቱ ለሰው ሰውነቱ ለሰው ሰውነቱ